እኔንም ለማስገደል ከሰዎች ጋር
ሰላም አለይኩም። እኔ የምላችሁ ወዳጆቼ፣ ጆርዳን የሚመጡ እህቶቻችን ፓስፖርታቸው ላይ ፈላጊ ያጣች ነፍስ የሚል ማህተብ የተመታበት ነገር አለ እንዴ? እሺ ምንድን ነው? እስካሁን የምናስተናግዳቸው case ኦች በጠቅላላ ከጆርዳን ነው። አስባችሁታል እንዴ? የግድያ ሙከራ፣ ደሞዜ እንደዚህ ሆኖብኝ፣ የምንሰማቸው አሰቃቂ ነገሮች ደግሞ ውሸት እንዳልሆኑ ራሳችሁ እያያችሁን የወጡ ልጆች አሉ። ጆርዳን ውስጥ የኢትዮጵያ ኤምባሲ የለም ዜጎቹን የሚከታተል ወይ? ከአቅማችሁ በላይ ከሆነ ለበላይ አካል ማሳወቅ፣ አለበለዚያ አንደኛውን ኤምባሲ የለም ከተባለ እኮ ዜጋው የራሱ risk ይወስዳል። ነገሮች ወደ ሚዲያ ከወጡ በኋላ እንኳን even እርዳታ በምንጠይቅበት ሰዓት ላይ አንዳንድ የኤምባሲ ሰራተኞች ናቸው የሚያግዙን። إيش فيكم انتو? ምን የተካሄደን ያለው? ከአቅም በላይ ከሆነ ኤምባሲ የለም ከተባለ خلاص ኃላፊነት ይወስዳል፣ risk ይወስዳል ህብረተሰቡ። እቺ ወደ ሚዲያ ወጣች፣ ያልወጣ ደግሞ ስንት አለ፣ ስንት ቤት ይቁጠረው። ልክ ፈላጊ ያጣ ነፍስ እናንተ ጋር የተጣለ ይመስል እንደዛ የምታደርጉት፣ እባካችሁ እባካችሁ እንደዚህ አይነት ነገር ላይ እርምጃ መወሰድ መቻል አለበት። አስቡ።
እደበደባለሁ። እኔንም ለማስገደል ከሰዎች ጋር ስትነጋገር ሰምቻታለሁ እና
ሰላም አለይኩም ሐባይብ፣ እንዴት ናችሁ? ሰላም ብያለሁ። ቆይ እኔ የምለው ይሄ ጆርዳን የሚባለው ሀገር የሰው ነፍስ እንዲቀላል ነው እንዲህ ዝም ተብሎ ማንም አርዶ ቆሻሻ የሚጣልበት ሁኔታ ነው ያለው? ህግ የለም ሀገሩ ላይ። ይሄን እነዚህ እህቶቻችንስ ተከታትሎ ጉዳያቸውን እንደው የሚያጣራ፣ ምክንያቱም በዚህ ሁኔታ ከሆነ እነዚህ ሚዲያ ላይ የወጡት ነው እንጂ ያልወጡት በጣም ብዙ ሰዎች እህቶቻችን እንደተገደሉ የሚያሳይ ነገር ነው ያለው ማለት ነው። እኛ ዝም ብለን ነው ባፋልጉኝ የምንደክመው። ያማል፣ ወላሂ ያማል። እኔ የማመለክተው መቼም ይሄ ቪዲዮ ለሚደርስ አካላት አድርሱት፣ share አድርጉት please። ይሄ ጆርዳን የሚባል መንገድ ይቅር። አገር ላይ እናትና አባቶቻቸው ጋር በቃ ሽሮ ምንም አድርገው ይብሉ፣ በቃ አይለወጡ። Please, please, please ይሄንን አድርሱልኝ። ይሄ ጆርዳን የሚባል ሀገር እህቶቻችን የሚንገላቱበት መገደያቸው ሀገር ነው። Please ይሄንን share አድርጉት። ያሳዝናል።
ውድ ኢትዮጵያኖች በሞላው ዓለም የምትገኙት፣ እኔ የምኖረው ጆርዳን ነው። ሴትዮ የ6 ወር ደመወዝ አልሰጥም አላቅም ብላኛለች። ስራም አልሰራም ብዬ ሳቁም ስልክ እቀማለሁ፣ እደበደባለሁ። እኔንም ለማስገደል ከሰዎች ጋር ስትነጋገር ሰምቻታለሁ። እና እባካችሁ ወደ ቁንጽላ መሄድ ስለምፈልግ እባካችሁ እንድትተባበሩኝ እርዳታችሁን እጠይቃለሁ። ውድ ኢትዮጵያኖች በሞላው ዓለም የምትገኙት፣ እኔ የምኖረው ጆርዳን ነው። ሴትዮ የ6 ወር ደመወዝ አልሰጥም አላቅም ብላኛለች። ስራም አልሰራም ብዬ ሳቁም ስልክ እቀማለሁ፣ እደበደባለሁ። እኔንም ለማስገደል ከሰዎች ጋር ስትነጋገር ሰምቻታለሁ። እና እባካችሁ ወደ ቁንጽላ መሄድ ስለምፈልግ እባካችሁ እንድትተባበሩኝ እርዳታችሁን እጠይቃለሁ። ውድ ኢትዮጵያኖች በሞላው ዓለም የምትገኙት፣ እኔ የምኖረው ጆርዳን ነው። ሴትዮ የ6 ወር ደመወዝ አልሰጥም አላቅም ብላኛለች። ስራም አልሰራም ብዬ ሳቁም ስልክ እቀማለሁ፣ እደበደባለሁ። እኔንም ለማስገደል ከሰዎች ጋር ስትነጋገር ሰምቻታለሁ። እና እባካችሁ ወደ ቁንጽላ መሄድ ስለምፈልግ እባካችሁ እንድትተባበሩኝ እርዳታችሁን እጠይቃለሁ።
الشعب الاثيوبي صدقها.
አሽቃባጭ።
المكتب بيعرف، المكتب نفسه بيعرف كيف كنت انا اعاملها. فهون الشعب هذا كله، معقول الشعب هذا كله يعني يصدقها؟ عيب. في إشي اسمه حرام، يعني الظلم حرام، عرفتي؟
ايوه، اصلا اكثر شيء هناك بيسبوكي مش مسلمين، مسيحيين. وثاني شيء كمان حتى لو كانوا مسلمين عيب، يعني حرام يسبوا.
يعني اسالك حتى لو
خلاص. انت لو ظلمتيها هي، انت لو ظلمتيها هي، انتوا تتحاسبوا بينك وبين
እህት አዚዛ ሰላም ነሽ? Okay፣ ልጅቷ ምንም የሚያስዋሻት ነገር የለም። በእነሱ እጅ ማለት የሆነች ሰዓት በጣም እየተሰቃየች ነበረ። ወደ ቆንስላ ስትደርስ ደግሞ ትክክለኛውን ነገር ነው ያወጣችው። እዚህ ጋር ማሽቃበጥ አያስፈልግም። እነዛ ክርስቲያኖች ነው የሚሳደቡት፣ ሙስሊሞች አይሳደቡም የሚባል ነገር የለም። የኔ እህት እሺ፣ ራስሽን አስተካኪ። የሆነ ነገር የምትፈልጊ ከሆነ ደግሞ ቀጥታ ማለት በውስጥ አናግራት ሴትዮዋ። ስራ የምትፈልጊ ከሆነ፣ ሌላ ስራ የምትፈልጊ ከሆነ፣ ቢዝነስ መስራት የምትፈልጊ ከሆነ እሱ ሌላ ጉዳይ ነው። የእህት خالة أم عمار، الله يعطيك العافية ويقويكي.
شكرا، يسلم لسانك، شكرا لك، شكرا لك.
حبيت أتكلم بالمداخلة هذه ونصيحة لإخواننا الأثيوبيين ወንድሞቼ ወገኖቼ ማለት ነው። ባንገባ ሁላ ነው የሚሻለን ያለፈውን
አልሰጥም አላቅም ብላኛለች። ስራም አልሰራም ብዬ ሳቁም ስልክ እቀማለሁ፣ እደበደባለሁ። እኔንም ለማስገደል ከሰዎች ጋር ስትነጋገር ሰምቻታለሁ። እና እባካችሁ ወደ ቁንጽላ መሄድ ስለምፈልግ
እንግዲህ ይህች እህታችን ትናንትና በለቀቀችው ቪዲዮ በጣም ብዙዎች እኔን እንኳ ማለት ነው ከ20 ከ30 በላይ ልካችሁልኛል። አመሰግናለሁ በዚህ ነገር እንድሳተፍ በመልካምነት ስላደረጋችሁኝ። እህታችን እንደምታዋት እንግዲህ ቆንስላ ነች ያለችው።
ጆርዳኖች ምን እንደምል ባላቅም እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ። እንግዲህ እኛን እየተባበራችሁ ላላችሁ ሁሉ፣ እዚህ ቲክቶክ ላይ share ለምታደርጉልን ሁሉ በጣም እናመሰግናለን። ሪች፣ በዚህ አጋጣሚ በጣም ነው የምናመሰግንሽ፣ በጣም ነው የምንወድሽ። ፈጥነሽ እየደረስሽ እህቶቻችንን እያዳንሽልን ነው። በቀደምም ኩላሊቴን ምናምን ብላ የሰራችሁ ልጅ እስካሁን ድረስ አልተገኘችም። እባካችሁ ጆርዳን ያላችሁ በዚህ አጋጣሚ ተባበሩልን፣ እህታችን እንድትገኝ፣ ወደ ነሪች ወደ ቆንጽላ እንድትደርስ ማለት ነው። እህቴ በጣም ደስ ብሎኛል። በጣም ደስ ይላል።